رمضان.
ተናፋቂው ረመዳን ወደ መጠናቀቁ ሲቃረብ የወሩ አስኳል የሆነ ክስተት ይጠበቃል። ለይለተል ቀድር የመወሰኛዋ ሌሊት።
ለይለተል ቀድር ማለት ያው አንዱ ቀን አንዱ ሌሊት ከ1000 ወር ይበልጣል አሉ። ليلة القدر خير من ألف شهر፣ አንዷ ሌሊት ከ1000 ወር ትበልጣለች አሉ። ቁርአን ነው ያለው አላህ ሱብሓነሁ ወተዓላ። ስለዚህ ያቺ ቀን ለየት የምትደረገው ምንድነው? አንደኛ 30 ጁዝ ቁርአን አላህ ሱብሓነሁ ወተዓላ ካለበት ቦታ ከለውሐል መህፉዝ ወደ ሰማዕ ዱንያ 30 ጁዝ ቁርአን ያወረደበት፣ ሙሉ ለሙሉ ያወረደበት ሌሊት ነው። ከዛ በኋላ ወደዛ ወደ ሰማዕ ዱንያ ካመጣው በኋላ በነቢያችን ላይ 23 ዓመት ላይ እንደ አስፈላጊነቱ እንደ ሁኔታው በየጊዜው ቁርአኑን አውርዶት በነቢያችን ላይ እንዲቀራ አደረገው እንጂ 30 ጁዝ ቁርአን የወረደበት ሌሊት ነው ያቺ ለይለተል ቀድር ማለት ነው።
ውሳኔ የሚሰጥበት፣ እስከሚቀጥለው ዓመት ድረስ እያንዳንዱ ባሪያ ከወንጀል ራሱን ነፃ መውጣቱን ውሳኔ የሚሰጥበት ነው። የሪዝቅ መስፋት፣ የእድሜው መርዘም ነገራት የሚወሰንበት ሌሊትም ነው።
እንደ እምነቱ አስተምህሮ ይህቺ የመወሰኛዋ ሌሊት ወሩን ሙሉ የምትጠበቅ ቢሆንም በመጨረሻዎቹ 10 የጎደሎ ቁጥር ቀናት ትጠበቃለች። ከነኛ ቀናት ግን የዛሬዋ 27ኛዋ የረመዳን ሌሊት ቅድሚያ አግኝታለች።
እናታችን አይሻ ደግሞ በዘገቡት ሐዲስ ላይ تحروا ليلة القدر في الوتر፣ ለይለተል ቀድርን ፈልጓት ተጠባበቋት አሉ። በመጨረሻው 10 በዊትር በዊትር ቀናቶች አሉ። በ21ኛው፣ በ23ኛው፣ በ25ኛው እና በ27፣ በ29። ከዛ እንደዛ ካሉ በኋላ ያው ይሄን ነገሩ። በተለይ በ21፣ በ23፣ በ25፣ በ27፣ በ29።
ለይለተል ቀድር ላይ መላኢካዎች ይወርዳሉ። መላኢካዎች ማለት ነው ጅብሪል አስከትሏቸው ይወርዳል። ዒባዳ የሚያደርግ፣ በሰላት ላይ ያለ፣ የሚዘክር፣ ቁርአን የሚቀራን ሰው እየገቡ ሰላም ሰላም እያሉ ሁሉንም ሰላም ማለት ነው ያቀርቡላቸዋል፣ ሰላምታ ያቀርቡላቸዋል። በዛን ሰዓት ማለት ነው የወረደው መላኢካ የሚወጣው ከሱብሒ በኋላ ነው። አረሒል አረሒል ተብሎ ይሄዳል። ያ መላኢካ በሚወጣበት ጊዜ የፀሐይ ብርሃን ማለት ነው ቃጠሎዋ ኃይለኛ እንኳን ቢሆን ቀዝቀዝ ብላ ነው የምትወጣው። የመላኢካው ብዛት የእሷን ግለት ማለት ነው ይቀንሳል። ጎልታ ደግሞ እንዳትወጣ ቀስ ብላ ነው የምትወጣው። ይሄ አንደኛው ምልክት ነው።
እስልምና እንደሚያስቀምጠው ይህችን ሌሊት ያገኛት ሰው በመልካም ስራና በአምልኮ ያሳለፈ እንደሆነ የሚያገኘው ምንዳ ለዓመታት የሚቆጠር ይሆናል። በምሁራን እይታ ይህ የዚህ ዘመን ሰው በምድር ላይ የሚኖረውን አጭር ቆይታ የማካካስ የፈጣሪ ውለታ ነው። እናም ሙስሊሞች ይህችን ሌሊት በቻሉት ሁሉ በመልካም ስራና በብርቱ አምልኮ ያሳልፋሉ።
በ21ኛውም በ23ም ቢሆን ወይም ደግሞ በ25፣ በ27፣ በ29 ሰውየው እነዚህ ዱዓዎች ማብዛት አለበት። اللهم إنك عفو تحب العفو فاعف عني የሚለውን ዱዓ፣ ጌታዬ ሆይ እኔ አንተ ይቅር ባይ ነህ፣ ይቅር ባይ የሚሉ ሰዎችን ደግሞ ትወዳለህ። ስለዚህ እኔ ያጠፋሁትን ነገር ሁሉ ሙሉ ለሙሉ ይቅር በለኝ የሚል ዱዓ ማብዛት ነው።
አንደኛ ሰላት ማብዛት ነው። ሁለተኛ ቁርአን ላይ ማለት ነው ማዘውተር ነው። ሶስተኛ ሰደቃ ማለት ነው ማብዛት ነው። አራተኛ ኢዕቲካፍ ላይ መዘውተር ነው። ከዛ ማለት ነው ኢስትግፋር ማብዛት ነው። ختام الأعمال الصالحة የመጨረሻ ማንኛውም ስራ ማለት ነው መጨረሻው መደምደሚያ መሆን ያለበት ኢስትግፋር ነው።
ያለንበት ጊዜ በብዙ መንገድ የጸሎት ብርታትን የሚጠይቅ ስለመሆኑ ሁሉም ይስማማል። ፈጣሪም ለምኑኝ ይቀበላለሁ ብሏልና በዚህች ሌሊት ለሀገር ለሰላም መጸለይ ከምዕመናን ይጠበቃል።
አሁን ዱዓችን አላህ ሱብሓነሁ ወተዓላ የሚሰማበት ጊዜ ነው። ስለዚህ አንደኛ ሰው ሁሉም ሰው እያንዳንዱ ሰው ሐቂቃ የሆነ ትክክለኛ አማኝ እንዲሆን፣ ኢማን እንዲኖረው እና አገራችን ደግሞ ሰላም እንዲኖር፣ ሰላም ከሌለ ኢማን የለም። አገራችን ሰላም እንዲሆን፣ በየቦታው የሰው ደም እየፈሰሰ ነው ዝም ብሎ። ይሄ ያለ አግባብ የሰው ልጅ ደም የሚፈሰው ነገር አላህ ሱብሓነሁ ወተዓላ እንዲያቆመውና ይሄ ድርቁ ረሃቡ ከሀገራችን አላህ ሱብሓነሁ ወተዓላ እንዲያጠፋው በተለይ ይሄ ላይ ሁላችንም ዱዓ ማድረግ ይጠበቅብናል።
لئن فنيت أيامك الدهر بغتة فما الحزن من كفي عليك.